እንደምን ሰነበታችሁ፣ እንዴት ከረማችሁ? የአርትስ መዝናኛ እፍታ ፕሮግራማችን አሁን ጀምሯል። በዛሬ የእፍታ ፕሮግራማችን እንግዲህ አንድ የአፍሪካ ምግብ የሚዘጋጅበት ቤት ነው ይዣችሁ የተገኘሁት። እኛ አፍሪካውያን እንግዲህ የራሳችን አመጋገብ ስርዓት፣ አልባሳት እንዳለን መጠን ዛሬ እዚህ ተገኝቼ የተለያዩ የአፍሪካ ምግቦችን ለእናንተ ማስቃኝ ይሆናል። ይህ ቤት ደግሞ ታምታም አኔሆ Grill House ይሰኛል። እስኪ ወደ ውስጥ እንግባና የሚያዘጋጁትን የአፍሪካን ምግቦችን ቀምሼ አስተያየቴን ለእናንተ አደርሳለሁ። ተከተሉ።
ደህና መጣሽ።
ቆየሽኝ።
እንኳን ደህና መጣሽ።
እንዴት ነሽ?
ደህና ነኝ።
ተመልካቾቻችን አሁንም እየተከታተላችሁ የምትገኙት የእፍታ ፕሮግራማችን ነው። አሁን ደግሞ ከአኔሆ Grill House ሼፍ ጋር ትንሽ ቆይታ ማድረግ ይሆናል። አብራችሁን ቆዩ። እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ለተመልካቾቻችን ራስሽን አስታውቂ።
Okay፣ ሩት እባላለሁኝ። West Africa ምግቦች ነው በብዛት የምሰራው። የተማርኩት ጋና ነው ሼፍነት። ለ7 ዓመት ያክል ጋና ነበርኩኝ።
አሁን ደግሞ በአኔሆ Grill House ላይ ሼፍ ነሽ።
አዎ።
እስኪ በዚህ ቤት ውስጥ የሚዘጋጁት የምግብ አይነቶች አዘገጃጀታቸውን ትንሽ ጠቅለል አድርገሽ ንገሪኝ።
አዎ፣ በዚህ ቤት ውስጥ የሚዘጋጁት soup ኦች ለምሳሌ ከ egusi እንጀምራለን። Fried rice አለን፣ jollof rice አለን፣ grill ኦች chicken አለን፣ fish አለን።
በእነዚህ ነው የሚሰራው አጠቃላይ?
በእነዚህ ነው የሚሰራው። ወደ soup ኣችን ስንመጣ ይሄ egusi ይባላል። Palm oil የሀገራችን ሽንኩርት ነው። እነዚህ ደግሞ ጋሪ ይባላል። የዚህ መብለያ ገንፎ ነው። እዚህ ጋር cassava ይባላል። ይሄኛው በዶቄቱ ነው። ይሄኛው
ይሄ እንደውም cheese መስሎኝ ነበር መጀመሪያ።
በእንትኑ Cassava ነው ይባላል። እዚህ ጋር ያሉት እነዚህ ደግሞ smoke fish።
ይሄ smoke fish።
Smoke fish ይባላል። እዛ ጋር ደግሞ salty fish ትባላለች እቺ። አዎ፣ እና salty ነው በትልቁ ይሄ ነው።
ለዚህ ዛሬ የምናዘጋጀው ምግብ ምንድን ነው?
ለዚህ የምናዘጋጀው እንጀምር። ወደ soup ኣችን ለ egusi የፈላ ውሃ ያስፈልገናል።
እሺ፣ ለዚህ starter አለው ማለት ነው ምግቡ?
አዎ።
Starter አለው፣ main dish እና
Main dish ኣችን እዚህ በብዛት jollof rice እና grill chicken fish። እዚህ ጋር palm oil።
ይሄን ምን ነበር ያልሽኝ?
Palm oil ወይም red oil፣ sorry።
Palm oil። ምን አይነት ደንበኞች ናችሁ ያላችሁ?
እዚህ ቤት ጋናዎች አሉ፣ ቶጎዎች አሉ። Sorry።
በጣም ግሏል። ቶጎዎች አሉ፣ ኢትዮጵያውያኖች ይመጣሉ።
አዎ፣ ናይጄሪያዎች አሉ። አዎ፣ ኢትዮጵያኖችም ይመጣሉ።
በጣም ተመራጩ ምግባችሁ ምንድን ነው?
ተመራጭ grill በጣም ተመራጭ ነው እዚህ ቤት። ይሄ egusi ያችን main dish ኣችን ነው። በጣም ተወዳጅ ምግብ ነው።
እነዛ ቅመማ ቅመሞች ምንድን ናቸው?
እነዚህ እዚህ ጋር የተፈጩት ናቸው። በጥሬው ነው እዚህ ጋር ያሉት። ቀረፋ አለን፣ ቁንዶ በርበሬ አለን፣ ቅርንፉድ አለን። ጋውዝ ቅጠል ሲባል ሰምተሻል?
አዎ፣ የጋውዝ ቅጠል።
ጋውዝ ቅጠል
ከዚህ በመቀጠል ምንድን ነው የምናደርገው?
ስጋ እንጨምራለን። ለዚህ
ይሄ የምን ስጋ ነው?
ማንኛውም ይሄ ጭራ ነው። Cow tail ይባላል።
የምን ጭራ?
የበሬ ነው።
የበሬ ጭራ።
የበሬ ጭራ cow tail ይባላል።
ኧረ እባክሽ
የበሬ ጭራ ማንኛውም soup ኦች እኛ ጋር ሲሰሩ በስጋ ነው እና
ይበላል የበሬ ጭራ? ጭራው ላይ ስጋ አለ ማለት ነው።
ይሄ cow tail ነው። Cow tail ን በጣም West African ኖች ይወዱታል።
አሁን ይሄ steam የተደረገ ነው ስጋው።
ስጋው ይሄ ready የበሰለ ነው። ከቅመሞቹ ጋር አብሮ እንዲዋሃድልን ነው።
ከዚህ በኋላ እንግዲህ ይህን ፕሮግራማችን የሚከታተሉ ተመልካቾቻችን የበሬን ጭራ አይጥሉም ማለት ነው።
አይጥሉም። በጣም ተወዳጅ ምግብ ነው። By the way West Africa ስንሄድ ውድ ምግብ ነው።
በእውነት ጭራ ጠፍቶ ነው የተወደደው።
በእውነት በጣም ተመራጭ ምግብ ነው ነው የሚሉት። Special ነው ነው የሚሉት። ነጭ ሽንኩርት ናት።
Okay። እዚህ ቤት ውስጥ ከሚዘጋጁ ሜኖች የትኛውን አንቺ በጣም ትወጂዋለሽ?
እኔ እንደምሰራው ከሆነ jollof rice በጣም እወዳለሁ። በኋላ ቀርብልሻለሁ፣ ትበይዋለሽ። እና egusi በጣም እወዳለሁ። ይሄ አሁን egusi ነው፣ መብሰል ስላለበት ነው መጀመሪያ።
ከኛ ሀገር በጣም ለየት ያለ የምግብ አዘገጃጀት ነው እንግዲህ አብዛኛውን አፍሪካውያኖች ያላቸው እና
አፍሪካኖች ያው ይለያል። ግን ምንድነው ብዙ ነገሮች ደግሞ ተመሳሳይ አለ። ጋና ብንሄድ እንትን ባንኩ የሚባል ምግብ አላቸው። ባንኩ በጣም ሆምጣጣ ነው፣ የቦካ ነው። ልክ እንደ እንጀራኛ እንደምናቦካ ሁሉ ተቦክቶ ነው የሚሰራው።
እህሉ ምንድን ነው?
ከበቆሎና ከካሳባ ነው የሚሰራው። በጣም ተወዳጅ ምግብ ነው። እንጀራ እንጀራ ነው የሚለው ስትበይው ራሱ።
አብሲት ምናምን አይጣልም እንጂ።
በነበርኩበት ሰዓት እንጀራ ሲያምረኝ የምበላው ምግብ ነበረ።
በእውነት?
የእንጀራ taste ስላለው ማለት ነው። እና
አሁን ይሄ ደረሰ።
አዎ፣ እየደረሰልን ነው።
ይህን እዚህ አላርገው። ከ fast food ምግቦች ጋር ነው የሚመደበው የአፍሪካውያን ወይስ እንዴት ነው? ጊዜ ይፈጃል?
By the way የአፍሪካ ምግቦች መንተክተክ አለባቸው፣ መብሰል አለባቸው። የአፍሪካ ሴቶች በጣም ታታሪዎች ናቸው። West Africa ሴቶች ባለሙያዎች ናቸው እና በብዛት የሚጠቀሙት እንደውም ከሰል ነው። ከሰል ምጥጥ ያደርገዋል፣ ያጣፍጠዋል ስለሚባል jollof rice በ steam ስለሚሰራ በከሰል ነው በብዛት የሚበስለው።
የምግባችሁ ዋጋ እንዴት ነው?
ምግባችን ዋጋ ቆንጆ ነው፣ ለሁሉም ተመጣጣኝ ምግብ። ለኢትዮጵያኖች ብዙ ምግቦች ተወዳጆች አሉ። Grill አሁን የኢትዮጵያኖች ቢበሉት።
ከዚህ በመቀጠል ምንድን ነው የምንጨምረው?
እንደዚህ በመቀጠል taste የሚያመጡልን ናቸው እነዚህ፣ በጣም ይሰጡታል። ይቺ salty fish ትባላለች። ጨዋማነት አለ እዛ ጋር አለች።
So mixed ነው ማለት ነው። የአሳ ስጋ ብቻውን ምናምን ተብሎ አይደለም የሚሰራው።
አይደለም mix። ይሄ እነዚህ taste የሚሰጡት ይሄ ነው salty fish።
ይሄ ማለት ነው አሁን የተጠቀምሽ።
እዚህ ጋር ደግሞ smoke fish።
ሁለቱም የተለያየ የራሳቸው taste አላቸው።
የራሳቸው እንትን አላቸው፣ የራሳቸው taste ይሄ ማለት ነው።
ሶስቱም በእርግጥ።
ለየት ይላል እንትኑ ራሱ።
ተጠቅልሎ ነው የሚመስለው ቆዳው ነው።
አዎ፣ smoke ነው የሚደረገው።
Okay፣ የዚህ ማባያ ነው ይሄ።
አዎ፣ soup ነው። እቺ ስትተከተክልን ወደዚህ ጨምራታለን።
ፍርፍር አለ።
አዎ።
እነዚህ ነገሮች ግን እኛ ሀገር ይገኛሉ? ስራ ስር ይመስለኛል።
ይሄ አሁን የዱባ ፍሬ ነው።
ይሄ ዱባ ፍሬ ነው አለ።
የዱባ ፍሬ ነው።
ያኛውስ?
ይሄኛው አለ ወደ ደቡብ ክልል አለ። አሁን ይሄ cassava palm oil ግን ከ West Africa ነው የሚመጣው።
ኧረ
ይሄ ራሱ የወረደው ዘይት ነው።
አዎ፣ አሁን እኮ ሲገባ ሳየው melt አድርጎ በቃ ዘይት ሆኗል።
በጣም ወፍራም የወረደው ዘይት ነው እና እኛ ሀገር ላይ የለም። West Africa የሚመጣ ምግብ ነው። ጋሪም እንሰራለን እዚህ ጋር። ይሄ ጋሪ ነው። ኤባ እንሰራለን።
ልዩነቶቹን ቶሎ ለመረዳት አልቻልኩም፣ ግን ሲቀርብ የምለየው ይመስለኛል በደንብ።
Okay፣ ልዩነት አላቸው። አሁን ለምሳሌ ይሄን ስትነኪው ሸከር ይላል።
ውያ የተፈጨ ዳቦ አይነት ነገር ነው።
አዎ፣ ሸከር ይላል፣ የሚሻክር ነገር ነው እና ፉፉ ደግሞ ከ plantain እና ከ cassava የሚሰራ ነው። Plantain የሚባለው የሙዝ ዘር ነው። West Africa ነው የሚመገቡት በብዛት፣ ግን ጋና main dish ኣቸው ነው እና ልዩነት አላቸው። Cassava powder ደግሞ ስትነኪው በጣም የደቀቀ ነው።
እስኪ እንግዲህ ዛሬ አዲስ ነገር ነው የምቀምሰው። እስክቀምሰው ቸኩያለሁ።
አዎ፣ ትወጂዋለሽ።
ይሄ ስጋውን ለመብሰል ምን ያህል ጊዜ ይፈጃል? Steam አይደለ?
Already አብስዬ ነው የተጠቀምኩት። ያው መብሰል አለበት፣ ጠንከር ማለት ባህሪት ስላለው ያው እንትን ስለሆነ
ጭራ ስለሆነ ይሄ ነው አሁን soup የሚሆነው ማለት ነው።
አዎ ጨምርበታለን። እየበሰለችልን እያለ fried rice እንሄዳለን።
እሺ፣ እዚህ ላይ የምንጨምረው ነገር አለ ከዚህ በኋላ?
ሊወጣ ሲል ጎመን እንጨምራለን።
ጎመን።
አዎ፣ አሁን ዘይት እንጨምራለን።
እሺ፣ መጀመሪያ ሰሞን ላይ taste ስታደርጊው አልተቸገርሽም?
ትንሽ ያው የ palm oil ኡ taste ላበሻ ይከብዳል።
በእውነት ጉድሽ ነው በእኛ ዛሬ።
ትወጂዋለሽ ከለመድሽው። እዚህ ጋር ነው የምንጀምረው።
ወደዚህ ነው የማደርገው።
አዎ፣ ይሄ እሱን አትንኪ። እዚህ ጋር እንምጣ አሁን።
አሀ፣ ለማማሰል ነው።
አዎ፣ አማስልኝ።
ዛሬ እንግዲህ አጋዥ ሼፍ ነው የመጣልሽ
በደስታ ተቀብለናል።
አይደል?
አዎ፣ እቺ ባሮ ሽንኩርት ናት። የሀገራችን ምግብ ናት።
አዎ።
ይሄ ፎሶሊያ ነው።
ፈሶሊያ የሀገራችን ናት።
ካሮት።
እዚህ ጋር እንዳለ የምንጠቀመው የሀገራችን ነው። ትወጂዋለሽ።
Vegetable። አዎ በደንብ።
አበሻ በጣም የሚወደው ምግብ ነው።
ይሄ ለየት ያለ ሽታውም ተለይቶብኛል። እንግዲህ ቅድም የተጠቀምናቸው አሳዎች ናቸው።
የአሳዎቹ taste የ palm oil ኡ ይለያሉ።
ነጭ ሽንኩርት ጨምረናል።
ነጭ ሽንኩርት እዚች ጋር ቆንዶ በርበሬ፣
ቁንዶ በርበሬ
ክኖር
እንጨምር።
ጨምሪያ በቃ።
አይብ ይመስላል ይሄ እንትን አገንፍተሽ የጨመርሽ።
አዎ ብዙ ሰው አይብ ይመስላቸዋል።
አሁን የሚጨመር ነው ምንድን ነው?
ይቺ ነገር
ምን ነበር ስሙ?
ከሙን ያው እርድ
ከሙን። እርድ እንቀረ።
ሩዝ እንጨምራለን።
ሩዛችን ገባ።
በጣም ትወጂዋለሽ አንቺ።
ከዚህ ጋር ምስማማ መሰለሻ?
አዎ የአታክልት ሩዝ ስለሆነ
ሩዝ በጣም ነው የምወደው እውነት ለመናገር። ለጣሙም አዲስ አይደለንም እኛ አሁን።
አዲስ አይደለም ይሄ። ለዛ ነው ባለሙያ ነሽ። በጣም ያምራል። ከለሩ አያምርም?
በጣም።
አሁን ወደ ገንፎ ነው የምንሄደው።
ፉፉ።
ፉፉ ጋር እንሄዳለን።
ማባያው ይሄ ነው አልሽኝ።
ማባያ ይሄ ነው። Spinach አለ የሰራሁልሽ።
እሺ ይሄ ነገር በቃ እሺ፣ ይሄ ወጥ አይደለ?
አዎ ready ነው እሱ። በቃ
ፉፉ ነው አሁን የምንሰራው።
አሁን ወደ ፉፉ ነው የምንሄደው። ጎመን እንጨምራለን soup ኣችን ላይ የመጨረሻ ነው።
የመጨረሻ እንትናችን ይሄ።
ትንሽ ክኖር እንጨምራለን።
ክኖር።
ጨው። ብዙ ጊዜ ፉፉ በቀዝቃዛ ውሃ እንትን ስትይው በደንብ ይላጋል ከፈላ ይልቅ። ስለዚህ በቀዝቃዛ ውሃ ነው የምንልገው። ገንፎ እንዴት ነው ሰርተሽ ታውቂያለሽ?
ገንፎ አዎ
ማማሰያው እንትን ልበልልሽ ስለሚከብድሽ
አይሰፋም። አዎ ማማሰያው ተለቅ አለ ከድስቱ።
ውሃ ጨምሪልኝ ቀዝቃዛ እዛ ጋር።
ገንፎ እንግዲህ ብዙ ጊዜ በሞቀ ውሃ ነው።
ገንፎ ብዙ ሌሎቹ በሙቅ ውሃ ነው የምንሰራቸው፣ ግን ፉፉ ትንሽ በቀዝቃዛ ውሃ ይመረጣል።
አዎ እንደ ቡላ ነገር ይመስላል።
ያው እንደ ቡላ ነገር ስለሆነ ቡላን በቀዝቃዛ ውሃ መጀመሪያ የምንለው።
አዎ ዘፍዘፍ ተደርጎ ፉፉን experience ማድረግ ፈልግ ነበር፣ መቅመስ ፈልግ ነበር።
ፉፉ አበሾች በጣም ይወዱታል። በ peanut soup ይበላል። Peanut soup አለኝ ከፈለግሽ በ peanut soup ትቀምሸዋለሽ። እንደውም በሱ በጣም ቀላል ነው።
እሺ peanut።
ለውዝ በልተሽ ታውቂያለሽ? የለውዝ ወጥ የለውዝ ወጥ በለውዝ ወጥ ይበላል።
የለውዝ ቅቤ አውቃለሁ፣ የለውዝ ወጥ አላውቅም፣ የለውዝ ሻይ አውቃለሁ። የመጓገል ባህሪ ያለው።
አዎ ካላሸሽው በጣም መታሸት ይፈልጋል።
እሳት ላይ ምን ያህል ደቂቃ ነው የምናቆየው?
20 ደቂቃ።
አንቺ አልጓጎለብሽም እስካሁን እንግዲህ።
ለዛ ነው በቀዝቃዛ ውሃ ከሆነ ብዙ እንትን አይልም።
የትኛውም አፍሪካ ላይ ይበላል አይደል ይሄ ነገር?
የትኛውም አፍሪካ ላይ ይበላል፣ ግን ጋና መንድሻቸው ነው።
ናይጄሪያም፣ ጋናም።
አሻንቲ region ኦች፣ አሻንቲ region የሚባል አለ። ልክ ኢትዮጵያ ውስጥ አማራ፣ ኦሮሞ እንደምንለው አሻንቲ region ፉፉ በጣም የሚወዱት ነው። ልክ እንደዚህ powder ኡ ሳይሆን እዛ ተወቅጦ ነው፣ በእጃቸው ተወቅጦ የሚበሉት ምግብ ነው እና በጣም በ peanut ነው የሚበሉት።
ራሳቸው በእጅ አዘጋጅተው።
Chicken peanut ይሉታል። በ chicken peanut ወይም beef peanut የሚበላ ግን ቶጎም በጣም ተመራጭ ምግብ ነው። ወይ አዎ፣ ናይጄሪያ፣
ቶጎ ላይ ከጋና ውጭ የት የት ሄደሻል? አፍሪካ ውስጥ?
ኡጋንዳ።
ኡጋንዳ። እንዴት ትምህርቱን ለመማር አሰብሽ ግን የአፍሪካን ምግብ?
ያደኩት አፍሪካኖች ጋር በ church ምክንያት አፍሪካ
ስለዚህ አዲስ አይደለሽም፣ ቤተሰብ ነሽ።
አዲስ አይደለሁም። Winner Chapel ነው ያደኩት እና አዲስ አይደለሁም። ፓስተሮች ምናምን ሲመጡ እንጋበዝ ነበር። ለምግቡ አዲስ አልነበርኩም። ትወጂው አይደል አንድ ነገር የምትከተይው እወደው ነበረ።
እውነት ነው። አሁን አንቺ ከእንጀራ ይሄ የሚቀልሽ ይመስለኛል ሳስብ። ይሄ ደርሶልናል አይደለ?
ለእንጀራ ግድ የለኝም፣ አዎ ግድ የለኝም።
እና የለምደሽ ነው።
Soup ኣችን ደርሷል።
Soup ኣችን ደርሷል።
በጣም ቆንጆ ሆኖ ነው የደረሰው። አታይ አይብ ነው የሚመስለው።
አዎ አይብ ነው የሚመስለው። መብሰሉ የምታውቂው እንዴት ነው?
Color ኡን እየለወጠ ነው የሚሄደው። አይተሽ ከሆነ አሁን ወደ ሽሮ እያደላ ነው።
አዎ ወደ ሽሮ እያደላ ልክ ነሽ።
ነጩ ወደ ሽሮ እያደላ
ተመልካቾቻችን እንግዲህ አሁንም እየተከታተላችሁ ያላችሁት የፍታ ፕሮግራማችን ነው። ዛሬ እንግዲህ ለየት ያለ የበሬ ጭራም ፉፉም ልቀምስ ነው። ያለውን ቃና taste ለእናንተ ደግሞ ማሳወቅ ይሆናል። አሁንም ፕሮግራማችን ይቀጥላል። ተከታተሉ። ከዚህ በኋላ ሌላ የምናዘጋጀው ዲሽ አለ።
አንድ ገንፎ እናዘጋጃለን።
ገንፎ
አዎ ኤባ የናይጄሪያ ምግብ ነው።
ኤባ።
ናይጄሪያ ሆዳቸውን ያዝ የሚያደርገው ምግብ ነው።
አረ ሀበሻ እንጀራ ካልበላው የጠገብኩ አይመስለኝም የበላው አይመስለኝም ይላልና እንደዛ ነው ናይጄሪያዎቹ።
አዎ ልክ እንደዛ ነው። እነሱ ናይጄሪያ ውስጥ ሄደሽ አታጭም ኤባ።
ይሄ ደርሶልናል፣ ትንሽ ይቀረዋል።
ትንሽ ደረሰች ነው። Soup ኣችን ደርሷል፣ ማውጣት እንችላለን።
ስለዚህ እዚህ ጋር ደግሞ ያኛውን እንሰራለን ማለት ነው።
እንትን ያለሽ እዛ ገንፏችንን እንትን እንላለን።
እሺ ዛሬ አሪፍ አጋዥ አግኝተሻል። እንግዲህ
ጎበዝ አጋዥ ነሽ።
ሩዙን በምንድን ነው የምንበላው?
በ grill chicken ወይም በ grill fish
ይቆይ ወይስ ላማስልልሽ?
ከብድሻል።
ጉልበት ይፈልጋል እንደ ይሄ ነገር?
ላማስልሽ እኔ በያሸው ነው ጠንካራ ነኝ።
አዎ እስኪ
Ready
at least የበላሽውን። ይሄ በእንጀራ አይቻልም፣ በእንጀራችን አቅም አይቻልም።
በእንጀራ አቅም አይቻልም።
አሁን ቢጫ እየሆነ ነው።
ቢጫ እየሆነ ነው፣ በስሏል በደንብ አሁን
ይሄ ለአንድ ሰው ነው፣ ለሁለት ሰው።
ለሁለት ሰው ደርሷል።
እሺ
ሳህናችንን ማድረግ እንችላለን።
ፕሌታችን እናዘጋጃለን።
እስቲ ሞክሪ።
ብቻ አትከብደኝም። ከዛ ገልብጫት። እሺ
ጎበዝ ready ደርሳለች።
አንደኛው ገንፏችን ተዘጋጅቷል።
አንደኛው ገንፏችን ፉፏችን ደርሷል።
ፉፏችን ደርሷል።
መብላት የፈለግሽው ምግብ
እንቀምሳለን እንግዲህ። አሁን ደግሞ soup ኣችን ነው የምናደርገው። የቅድሙን ፉፉ ስንሰራ እንግዲህ በቀዝቃዛ ውሃ ነው ያቦካነው እና የአሁኑ ደግሞ ለብ ባለ ውሃ ነው የሚሰራው።
የሆኑ በፈላ ውሃ ነው የሚሰራው።
በፈላ ውሃ ነው የሚሰራው።
ልዩነታቸው ምንድነው? አይተሽ ከሆነ ዶቄቱ ይሄ በጣም smooth ነገር ነው። በፈላ ውሃ ካደረግነው ትንሽ እንትን ማለት የመጓጎል ባህሪ ያለው። ይሄ ደግሞ ኤባ ደግሞ ሸከራ ነው።
ይሄ ደግሞ ሸከር ብሏል።
በፈላ ውሃ ነው። ብዙ ከገነፋሽ በኋላ እሳት ላይ ብዙ መቆየት የለበትም፣ ግን በፈላ ውሃ ነው የሚሆነው። ልዩነቱ እንደዛ ነው። ይሄኛው ዶቄቱ smooth ስለሆነ።
አሁን የመጀመሪያውን ፉፉ ሰርተን ጨርሰን በመቀጠል ደግሞ ሁለተኛውን የናይጄሪያ ነው አይደለ?
አዎ ኤባ
የናይጄሪያን ማባያ ኤባ የምናገነፋ ይሆናል። ተከታተሉ።
ውሃችን ፈልቷል።
እሺ እሺ፣
ኤባ ታማስያለሽ። ይሄ አይጓጉልም። እንዳይጓጉል ታማስያዋለሽ ቶሎ
ቶሎ ቶሎ አይዞሽ።
ነጣ ያለ ነው ከቅድሙ።
ነጣ ያለ ነው።
የዚህስ ማባያ ምንድን ነው?
ይሄ በ spinach እንበላዋለን፣ በ egusi እንበላዋለን። በሁለቱም መበላት ይችላል።
Spinach የሚባለው ከምንድን ነው የሚሰራው? ከቆስጣ፣
ከቆስጣና ከጎመን
ቆስጣና ጎመን የተለያዩ ቅመማ ቅመሞች ይጨመርበታል።
የተለያየ ሶች ናቸው። ቅመሞች ይገባበታል። Smoke fish ይገባበታል። Spinach smoke fish ይገባበታል።
ይቺ ነገር አጠፋም። ሀበሻ አልለመደውም ያልሽኝ ቃና የዛኛውን የ salt ኡ ነው ወይስ የዚህኛው?
የ palm oil ትንሽ ይከብዳቸዋል።
አሃ okay። መድረሱን በምንድን ነው የምታውቂው አሁን?
ራሱ smooth እየሆነ ስታማስየው እየለሰለሰ ሲመጣ ready ነው።
ተመልካቾቻችን በአኒሆ Grill House kitchen ውስጥ እንግዲህ ከሼፍ ጋር የነበረን ቆይታ ይህን ይመስል ነበር። የሰራናቸውን ምግቦች በሙሉ በኋላ ቀምሼ ደግሞ ያለኝን አስተያየት ለእናንተ አደርሳለሁ። ከዚህ በማለፍ ደግሞ እዛ ጋር grill እየተደረገ ነው። ምን ስጋ ነው እዛ ጋር የሚጠበሰው?
እዛ ጋር grill fish አለን፣ grill chicken አለን፣ brochette አለን።
ለዚህ ወደ እሱ እናልፋለን።
ሩት ጋር የነበራችሁ ውስጥ ቆይታ እንዴት ነበር?
አሪፍ ነበረ። እስኪ ለተመልካቾቻችን ራስሽን አስታውቂልን።
ሼፍ ዘመና ይባላለሁ። ከሚንጎ ሬስቶራንት እዛ ነው የምሰራው እና ያው የአፍሪካ ምግብ ነው በብዛት የምንጠቀመው። የተለያዩ የአፍሪካ ምግቦች አሉ። Beef shish kebab ይባላል ይሄ። ይሄ ደግሞ chicken grill chicken ይባላል። ይሄ ደግሞ fish grill እና ቅመሞቻቸው የተለያዩ ናቸው። ለዚህ የምንጠቀመው ሌላ ነው፣ ለዚህ የምንጠቀመው ሌላ ነው። ያው ቅባት የለውም። የሆነ ተመጣጣኝ ቆንጆ የሆነ ምግብ ነው። የራሱ taste ያለው ነው። ቆንጆ ትወዱታላችሁ ማለት ነው።
እሺ፣ በጣም እናመሰግናለን።
እሺ፣ እኛም እናመሰግናለን።
ተመልካቾቻችን በታምታም አኒሆ House ያለን ቆይታ አሁንም እንደቀጠለ ነው። ከዚህ በመቀጠል ደግሞ እነዚህን ስንሰራቸው የቆየናቸውን ምግቦች አቅርበን ቀምሼ ያለኝን አስተያየት ወደ እናንተ አደርሳለሁ። እናንተ መታችሁ እንድትሞክሩ ትጋብዛለሁ። ተከታተሉን። ተመልካቾቻችን እየተከታተላችሁ የምትገኙት የአርትስ መዝናኛ ሳምንታዊ እፍታ ፕሮግራማችን ነው። አሁን ደግሞ በ kitchen ውስጥ የነበረንን ስናበስል የቆየነውን ምግብ በሙሉ እዚህ ጋር ተደርድረው እንደምትመለከቱት ነው። ሁሉንም ቀምሼ ያለውን ጣዕም ለእናንተ አሳውቃለሁ። ከአጠገቤ አንዲት ሴት ትገኛለች። እሷ ራሷን በማስተዋወቅ ፕሮግራማችን ይቀጥላል ማለት ነው። እስኪ ለተመልካቾቻችን ራስሽን አስታውቂልኝ።
ስሜ ኤደን በላይ ይባላል። የዚህ ቤት የለታምታም አኔሆ Grill House ባለቤት ነኝ። ለረጅም ጊዜ በዚህ ስራ ቆይተናል። ያው በክለብ፣ በሬስቶራንት በመሀል እያቋረጥን ምናምን ለረጅም ከ20 ዓመት በላይ የቆየ ስራችን ነው። ዛሬ ደግሞ በአዲስ ሬስቶራንት መጥተናል።
እስኪ አጠቃላይ ታምታም አኒሆ የሚሰጠው አገልግሎት ምንድን ነው?
የ African ሬስቶራንት ነው። በብዛት የሁሉንም ሀገር West Africa፣ Central፣ South፣ East፣ North የሁሉንም አንዳንድ ሜኑ ይኖረናል ወይ ሁለት ሁለት፣ አንዳንዱ ደግሞ common የሆነ ምግብ አለ ሁሉም ቦታ የሚበላ፣ እነሱ ሁሉ አሉን። Grill chicken፣ fish፣ brochette የስጋ shish kebab ነው። እሱም ደግሞ ያው ሁሉም አካባቢ የሚበላ ነገር ነው። ከዛ ደግሞ የናይጄሪያ ምግብ አለ፣ የጋና አለ፣ የቶጎ ተመሳሳይ ናቸው።
የጋና አለ።
ቶጎ፣ ጋና እና የተለያዩ አይነት አሉ።
በጣም የገረመኝ አንድ ነገር አለ። እንግዲህ ብዙ ጊዜ አልተለመደም የአፍሪካን ምግቦችን በሬስቶራንት ውስጥ ማግኘት። እንዴት በተለየ መልኩ የአፍሪካን ምግብ ለማዘጋጀት አሰብሽ?
የአዲስ አበባ የአፍሪካ አንድነት መቀመጫ እንደመሆኗ ብዙ አፍሪካኖች አሉ፣ ብዙ የውጭ ዜጎች አሉና እሱን መነሻ በማድረግ እና ያው አገልግሎት ለመስጠት።
መነሻ በማድረግ ነው እንግዲህ። ከሌሎች ቤቶች ለየት የሚያደርጋችሁ አንዱ የአፍሪካ ምግብ ማቅረባችሁ ነው። ሌላስ አላችሁ ወይ ለየት የሚያደርገን ብላችሁ የምታስቡት?
ሬስቶራንታችን ያው ባርም አለው፣ የምናጫውተው የ African music ነው። ዛሬ ብቻ አይደለም፣ ከ20 ዓመት በላይ በዚህ ስራ ቆይቻለሁ። በፊት ላፓዮት የሚባል ሬስቶራንት ነበረን። አሁን ደግሞ ለአንድ 10 ዓመት የሰራንበት ለታምታም የሚባል African club ነበረኝ።
አሁን ደግሞ ትንሽ በራሴ ምክንያት ስራ አቁሜ ነበር። በዚህ ተመልሻለሁ።
በጣም አሪፍ። ምን አይነት ደንበኞች ናቸው ቤታችሁ ውስጥ የሚመጡት?
አሉ፣ ሁሉም ኢትዮጵያኖች አሉ፣ ሌሎች የአፍሪካን ሀገሮች አሉ።
ኢትዮጵያውያኖች ይመጣሉ?
ሁሉም ይመጣል።
ዋጋችሁ እንዴት ነው? ተመጣጣኝ ነው ወይ?
ነጮችም ይመጣሉ። አዎ፣ ዋጋችን እንግዲህ በ reasonable ነው።
እንግዲህ ምግቦቹ የሚሰሩባቸው ግብአቶች በብዛት ኢትዮጵያ ውስጥ የሚገኙ አይደሉም፣ ከውጭ የምታስመጧቸው ይመስለኛል። እና እሱን መሰረት አድርጎ ያው ዋጋው ተመጣጣኝ ነው ወይ የሚለውን አያይዘሽ እንድታነሽልኝ ነበር።
አዎ፣ በብዛት እኛ ሀገር ይገኛል። የተወሰነ ደግሞ እናመጣለን። ከኬንያ፣ ከ West Africa የምናመጣቸው እቃዎች ይኖራሉ። ያው ግን still reasonable ነው ዋጋችን፣
ከምትሰጡት አገልግሎት ጋር ተመጣጣኝ ነው።
ተመጣጣኝ ነው።
የደንበኞቻችሁ ምላሽ ምን ይመስላል?
እስካሁን ምንም complain የለም። ቆንጆ ነው ነው የሚሉን፣ ቆንጆ ነው።
ታምታም አኔሆ Grill House ን አሁን ካለበት በመቀጠል በምን አይነት ሁኔታ እንጠብቀው?
ተመልሰን ወደ ስራ የመጣ ነው በቅርብ ጊዜ ነው እና ያለንበት ቦታ ደግሞ center ቦታ ነው እና branch ምናምን ገና አልታሰበም፣ ግን አስፈላጊ ከሆነ
የሚቀጥል ይሆናል።
አዎ እንደሚቀጥለው ይሆናል።
እስኪ ለተመልካቾቻችን አኔሆ Grill House የት እንደሚገኝ አድራሻችሁን እና ሰዎች ደግሞ ምግብ ማዘዝን ምንም ከፈለጉ እንዴት ይህን አገልግሎት ማግኘት እንደሚችሉ ንገሪኝ።
እሺ፣ አድራሻችን ከደንበል AU ያለው አዲስ መንገድ መሀል ላይ እንገኛለን። አንድነት ስጋ ቤት አካባቢ። Delivery ም አገልግሎት እንሰጣለን። Delivery የሚፈልግ ሰው ደግሞ በስልክ ቁጥራችን ማዘዝ ይችላሉ።
በስልክ ቁጥራችሁ።
ቲክቶክ፣ ቴሌግራም፣ ፌስቡክ አድራሻችንም አለ። በዛ መሰረት ማዘዝ ይቻላል።
እሺ፣ በጣም እናመሰግናለን።
ወሬያችንን ስናወራ ምግባችንን ቀዘቀዘብን እና ከየት ከየት ትጀምሪያለሽ?
እሺ፣ ከየትኛው ብጀምር ትመክሪኛለሽ?
Okay፣ ከፉፉ ትጀምሪያለሽ?
እሺ፣
እዚህ ይሄ ፉፉ ከእኛ ሀገርም አለ፣ የወላይታ ድንች የሚባለው እሱ ተወቅጦ እንደ ገንፎ ይሰራል። ይሄ ደግሞ peanut sauce ነው፣
Peanut sauce፣ የለውዝ።
የለውዝ፣ በዚህ መብላት ይቻላል። ሌላ ደግሞ እንደ ሾርባ አይነት soup አለ፣ light soup የሚባል፣ በዛም መብላት ይቻላል።
በምን ልብላ? በምን?
በሹካም ትችያለሽ፣ በእጅሽም ትችያለሽ።
አበላልሽን ለማየት ነው።
እሺ፣ አሳይሻለሁ።
ለዚህ አንቺን በእጅሽ ነው አይደለም?
አዎ፣ በእጅ፣ አፍሪካኖች በእጃችን ነው የምንበላው።
ምንበላው በእጃችን ነው። ህንድና አፍሪካውያን በእጅ ነው። Okay፣ ለመጀመሪያ ጊዜ ነው ስቀምስ በእውነት።
ትወጂዋለሽ። ቆንጆ ነው። ይሄ ፉፉ ነው። እኛ ሀገርም አለ ይሄ። ወደ ደቡብ ብዙ ምርት የላቸውም። በአመት አንዴ ነው መስከረም አካባቢ የሚመጣው። ግን ሲወቀጥ እንደዚህ starch ኡ ይጠባበቅና
አይ የመጣፈጥ እንትን የለውም።
ገንፎ ይሆናል።
ቆንጆ ነው። ምንም ብዙ የተለየ ነገር አልተሰማኝም።
በተለይ okay
Spice ነው አይደለ? እቺ የሚያቃጥል ነገር አላት።
አለው።
ቆንጆ ነው። ይሄ አሳ ነው፣
የዶሮ
የዶሮ ስጋ።
የዶሮ ስጋ ነው።
በጣም ቆንጆ ነው። ለውዙን ግን feel አላረኩትም።
ለውዝም okay፣ ምናልባት spice ኡ ሞቅ ብሎ ይሆናል። ስለሚበስል የለውዝ taste ሌላ ነው የሚሆነው።
የለውዝ ጣዕም አለው፣ spice አለው። የማውቀው የገንፎ taste አለው፣ እኛ የለመድነው አይነት። ትንሽ ማቃጠልም አለው።
Spicy።
የዶሮውም taste አለው። የማላቃቸው ቅመሞችም ይሰሙኛል አፌ ላይ፣ ግን የምር ይጣፍጣል።
Thank you.
በጣም ይጣፍጣል። በጣም ወድጄዋለሁ።
Thank you። በዚህኛው ሆድሽ እንዳይሞላ ሌሎችን ትሞክሪያቸው።
እሺ፣ ዝም ብትይኝ በደንብ መብላቴን እቀጥል ነበረ እና እንኳን አስቆምሽ። አሁን የምንቀጥለው ምንድን ነው?
አሁን ደግሞ ጉሲ የሚባል የናይጄሪያኖች ምግብ ነው ይሄ። የዱባ ፍሬ ተፈጭቶ ነው ዋናው እንትኑን የሚቀይረው። የአበሻ ጎመን አለው። ከፈለግሽ ስጋ፣ አሳ፣ የምትፈልጊውን አይነት ነገር መጨመር ትችያለሽ።
መጠቀም ይቻላል።
እና የአበሻ ጎመን፣ ጥቁር ጎመን የምንለው እኛ ማለት ነው።
ለክትፎ የምንጠቀመው።
አዎ፣ የበሬ ጭራ፣ oxtail የሚሉት ፈረንጆች። በጣም ነው የሚጣፍጠው።
እስቲ እንቀምሳለን። የኔም እጅ አለበት ነገሩ፣
ይሄ የአንቺ ሙያ ነው በነገራችን ላይ፣ ራስሽ ነሽ የሰራሽ።
የኔም ሙያ ነው።
ጨዋታ።
እሺ፣
በዚህ ከፈለግሽ በሩዝ በዚህ ጋር።
በዚህ ልቅመስ።
ይሄ ደግሞ ጋሪ ማለት ካሳቫ ዱቄት ነው። ለገንፎ ጠቀሙ።
ይሄ ናይጄሪያዎች ነው።
በብዛት ናይጄሪያዎች ነው የሚበሉት፣ ግን all West African ኖች አለ እንደ ገንፎ የሚጠቀሙት ግን ናይጄሪያዎች ነው በብዛት።
ናይጄሪያዎች ናቸው። እንደ ድንች ይሄ ተፈጭቶ ነገር ይመስላል።
አዎ ነገሩ ካሳቫ ያው ድንች አይደለ፣ ግን ይሄ የሚሰሩበት እኛ ሀገር እንሶስላ ሲፈቀፈቅ በእንደሱ ያደርጉና ያደርቁታል። ልክ እኛ በሶ እንደምንቆላው ይቆላና ዱቄቱ ለትንሽ ደቂቃ ነው የምታገነፊው፣ ልክ እንደ በሶ ማለት ነው።
Okay፣ የሚታሸው ፍርፍር የማለት okay። ሁለተኛው ምግብ እንቀምሳለን። አሪፍ ነው።
በጣም ቆንጆ ነው። የ
መጀመሪያ feel ያደረኩት ግን የአሳ ጣዕሙን ነው።
smoked fish የጭስ አሳ ያው በጭስ ይጠበሳል። እሳት ምናምን ሳይሆን በጭስ።
እሱን feel አድርጌያለሁ። ገንፎ ሻከር ያለ ነው፣ አፍ ላይ ጠንከር ይላል። ሌላ ያወቅኩት ጣዕም ምንድን ነው?
የበሬ ጭራውስ እስኪ ቅመሽ ቅመሽ እስኪ።
የበሬ ጭራውን ገና አልቀመስኩም፣ ግን የማላውቀው የሆነ ለየት ያለ ቃና አለው።
ምናልባት ዘይቱ palm oil።
ዘይቱ አይደለ? እሱ ሊሆን ይችላል።
Palm oil.
ቆንጆ ነው ግን።
Thank you.
ተመልካቾቻችን ይሄ የምትመለከቱት የበሬ ጭራ ነው።
ጭራ
እንግዲህ ከበሬ ጭራ ላይ እኔ ስጋ እንዳለ ያወቅኩት ዛሬ ነው። እውነት ለመናገር እኛ ብዙ ጊዜ እንጥለዋለን፣ አንጠቀመውም አይደል?
መግረፊያ ነው እንጂ
እንደውም መግረፊያነት ነው ሰው የሚያገለግለው ወይ የሚጠቀመው። እንግዲህ ዛሬ እንቀምስና ከዚህ በኋላ አንጥልም ማለት ነው።
የልጆች መግረፊያ።
ስጋው በተለይ ጥሩ ጣዕም ካለው
ጭራው ላይ ያለው ስጋ በጣም ለየት ያለ taste አለው። በጣም ቆንጆ በሬ ጭራው በጣም የሚጣፍጥ ስጋ ነው ያለው ውስጡ። ከአጥንት አጠገብ ያለ ስጋ ይጣፍጣል እንደሚባለው ይሄ ያው አጥንት ስለሆነ በጣም taste አለው።
አጥንቱ ላይ ቆንጆ ጣዕም ነው ያለው።
ቆንጆ ነው።
ይጣፍጣል፣ በጣም ይጣፍጣል። በእውነት ወድጄዋለሁ። አዲስ ነገር ነው የሞከርኩት። ድሮ የሚመስለኝ ምንድን ነው ጭራው ይሄ ጆሮአችን ላይ ያለ አይነት አጥንት አለ አይደለ? እንደ አጥንትም ጠንካራ ያልሆነ ግን ደግሞ አጥንት የሚመስል ነገር ነበር የሚመስለኝና ሲታይ በደንብ ጠንከር ያለ አጥንት ነው።
ጠንካራ ያ አይደለም። ስጋ ውስጥ ውስጥ ስጋ አለው።
እንግዲህ በተለምዶ እኛ አበሾች ምግብ ስንበላ በጣም እንመርጣለን። ጥይፎችም ነን። የሆነ የተወሰነ ነገሩን ነው የምንጠቀመው። ዛሬ ግን የበሬ ጭራ ላይ ስጋም እንዳለ አውቄያለሁ። ስጋው ደግሞ ተመሳሳይ የስጋ ቃና ያለው ነው። ምንም የተለየ ነገር የለውም እና ብንጠቀመው የሚከፋም የሚጎዳም ነው ብዬ አላስብም።
ያው የበሬ ስጋ አይደለም። በጣም ነው የሚጣፍጠው። Thank you. ላይ በቃሽም ይሄኛው ይሄ ቃና ደግሞ ሌላውን ቅመሽ።
እሺ፣
አሁን ደግሞ ምን ላቅምስሽ መሰለሽ?
ያው
እሺ ይሄኛው ደግሞ jollof rice ይባላል። ያው በስጎ ነው የሚሰራው።
በስጎ
ይሄኛውም normally አሁን ሲከራከሩበት ነበር። የኛ ነው የኛ ነው የናይጄሪያኖች ሆኗል መሰለኝ።
ኧረ okay።
ይህን ደግሞ ያው በዶሮ፣ ይሄ ዶሮ grill ኣችን ነው። በጣም ብዙ ሰው ነው የሚወድልን።
እሺ፣
ይህን ቅመሹና ከዚህ ጋር brochette ያው ሽሽ ክበብ በኛ ይሄኛውም ከዚህ ጋር መበላት ይችላል።
ይችኛዋን ግን አበዛሻትና ቀንሰሽ ይቺን ነው።
የትኛው እሱ ስለሚጣፍጥ ትበይዋለሽ ብዬ ነው ሳይመጡብሽ።
እሺ፣
Fried rice ነው።
ይቺን ራሴ ነኝ የጠበስኳት።
Okay አዎ፣ ይሄኛው አንቺ ነሽ የሰራሽው። ያው እሱ ነው የሚጣፍጠው ነው የምትይው መቼም አንቺ የሰራሽው።
እስቲ እንዴ እጄ ካረፈበትማ ግድ ነው። ይጣፍጣል፣ የምር ይጣፍጣል። Spice አለው። የቁርንፉዱ ቀረፋው መሰል የሆኑ taste ኦች አሉት እና ደስ ይላል።
ሄል፣ ቁርንፉድ፣ ሄል እና የተለያዩ ቁንደ በርበሬ ቅመሞች ተደርጎ ስጎ ይሰራና ሩዙ እዛ ገብቶ ይበስላል።
ይጣፍጣል። ይሄኛው
Jollof rice ይባላል።
ይጣፍጣል።
ከፈለግሽ ደግሞ ስጋ የዶሮ ስጋ ምናምን መጨማመር ከፈለግሽ ትችያለሽ።
ከላዩ ላይ
ከፈለግሽ ብቻውን ሰሪዋለሽ።
ይሄም ቆንጆ ነው።
Okay በዛ ማባያ ደግሞ እችን ልጨምርልሽ እና ይሄ ደግሞ spinach ያው ቆስጣ፣
Spinach ትወጂዋለሽ የተባልኩት ይሄንን
ይሄኛውም እንደዛ የተለያየ አይነት ስጋ የምትፈልጊውን አድርገሽ smoked fish ጨምረሽ ይበላል።
የተጠበሰ ቆስጣ ነገር ነው አይደል?
እሱም በስጎ ነገር ነው የሚሰራው።
ጨዋማ ነው። አሳ አለው አሳ አለው።
ጭስ አሳ፣ የተጠበሰ አሳ መጨመር ትችያለሽ።
ቆንጆ ነው።
ስጋ የምትፈልጊውን ነገር ብቻ ጨምረሽ ማብሰል ትችያለሽ።
ከሩዝ ጋር የሩዝ ማባያ ነው አይደል?
አዎ።
ጣፍጦኛል። እንግዲህ ካላስቆምሽኝ መቀጠሌ ነው። እንግዲህ ብዙ ጊዜ ቆስጣ በቤታችን ውስጥ ስናበስል ወይ ስንሰራ የምንሰራው እንደተለመደው ሽንኩርት፣ ነጭ ሽንኩርት የመሳሰሉትን ነገሮች አድርገን አብስለን ነው የምንበላው በእንጀራ። እዚህ ግን የተለየ taste አለው። ከ fish ጋር አብሮ ይቀርባል፣ እንዳልሽው ከስጋም ጋር አብሮ ይቀርባል እና ለየት ያለ የሚጣፍጥ ደስ የሚል spicy የሆነ taste አለው። እኔ ተመችቶኛል።
Thank you።
ደግሞ በሩዝ መበላቱም አሪፍ ነው።
ይሄኛው ደግሞ ቅድም በ grill ሲጠበስ የነበረው ዶሮ Brochette የበሬ ስጋ ነው።
አሳው።
ያው ሽሽ ክበብ ማለት ነው። ከዛ አሳም አለ ትቀምሻለሽ።
ዶሮ
ዶሮዋን እስኪ ቅመሻት። ነገ ጠዋት ነው የምትመጪው እዚህ ቤት ዶሮውን ለመብላት።
አሁን ሜሬን ራሱ እርግጠኛ አይደለሁም።
ዶሯችንም ብዙ ሰው ይወድልናል።
ቆንጆ ነው አቀማመሙ።
ያው አቀማመማችን ለየት አንናገርም secret ኡን።
ይሄማ ሚስጥር ነው፣ የቤቱ ሚስጥር ነው። Steam ይሆናል መጀመሪያ ገንፈል ይደረጋል።
ትንሽ ገንፈል ደሙ እስከሚወጣ ትንሽ ገንፈል ይደረግና grill ይደረጋል።
ቆንጆ ነው። ልስልስ ያለ አጠባበስ ነው። ቅባትነትም የለውም።
ቅባት አንጠቀምም። ያው ከሰል ላይ አይደለም የሚጠበሰው። ትንሽ ለበስ
ቀጥለን የምንቀምሰው ደግሞ ይሄ
Brochette ያው የበሬ ስጋ ነው።
እኛ ሀገር እንግዲህ በጣም የምንጠቀመው የስጋ አይነት በሬ ነው።
አዎ።
ዶሮና በሬ በደንብ እንጠቀማለን። እስኪ ይህን ደግሞ አጠባበሱ ለየት ባለ መልኩ ስለሆነ taste ላድርገውና የዚህንም ጣዕም እነግራቸዋለሁ። ቆንጆ ነው። ቅመማ ቅመሞቹን feel አድርጊያቸዋለሁ። Spice ነትም ትንሽ አለው። ተመችቶኛል።
እሺ።
ተመልካቾቻችን እንግዲህ ቀደም ሲል እዚህ ፊት ለፊታችን ላይ ተቀምጠው የነበረውን ምግቦች ስናበስል የቆየነውን ቀምሰን ያለንን አስተያየት ለእናንተ አድርሰናል። አሁን ደግሞ grilled ያደረግነው fish ነበረ፣ እሱ ነው የሚቀረን። እሱን ደግሞ እንቀምስና ጣዕሙን ለተመልካቾቻችን የምናገር ይሆናል ማለት ነው። ግን ከዛ በፊት ይሄ ምንድን ነው?
Okay፣ ይሄኛው ደግሞ Cassava ያው የዛ family ነው።
ስኳር ድንች ይመስላል። Okay፣
Cassava ያው ሻሸመኔ አካባቢ ነው የሚበቅለው። እሱ ደግሞ በቅድም በእንትን መልክ በልተሸዋል በገንፎ።
በገንፎ መልክ አሀ፣ ሻከር ያለው ገንፎ ይሄ ነው።
ይሄኛው ደግሞ አሁን ደግሞ ተቀቅሎም መብላት ትችያለሽ።
እሺ፣ ይችስ
እሱ ደግሞ ማባያው ሶስ ነው፣ ቲማቲም ሶስ።
ቲማቲም ብቻ ነው?
አሁን ለምሳሌ ይሄኛውን እንደዚህ ነው የሚመገቡት። Cassava ነው፣ እኛ ሀገር ይገኛል፣ ሻሸመኔ አካባቢ።
ሻሸመኔ አካባቢ።
አሳውን ቅመሹና ትነግሪናለሽ።
እሺ፣ ከየትኛው ነው የምንጀምረው?
ያ እዚህ ጋር ላደርግልሽ ነው አሳውን፣ ከዛ ትበያለሽ።
እሺ እሺ፣
ይሄ ደግሞ በሎቄ ነው የሚባለው በኛ ቤንሳ ቦሎቄ።
ቦለቂ።
ይሄ ደግሞ ያው እንደ ሶስ ይጠቀሙታል።
በጣም የተመጣጠነ ነገር ነው የሚበሉት እንጂ።
ወይ በጣም ይሄ ያው ነጭ ሩዝ በነጭ ሩዝ ይበላል። ይሄ ቅድም የበላሽውም spinach mostly በነጭ ሩዝ ለምን ራሱ የቻለ ሶስ ስለሆነ።
በነጭ ሩዝም ይበላል።
እሱን ደግሞ ቀምሰሽ ንገሪና አሳውን ደግሞ ትቀምሸዋለሽ። ቢላ አየሽ፣ አሁን
ይጣፍጣል።
ቆንጆ ነው።
ሳየው ስኳር ድንች ነበር የመሰለኝ እንደውም።
አይደለም cassava ነው። አሁን ሻሸመኔ አካባቢ ይበቅላል፣ እየተለመደ ነው እዛ አካባቢ። እንዳውም ለእንጀራም ለቂጣም ይጠቀሙበታል።
ያው የመጣፈጥ ባህሪ የለውም።
አዎ እኛ ሀገርም እየተለመደ ነው ቀስ እያለ።
እንደ ድንች ነው ማለት ነው።
አዎ እንደ ድንች የዛ family ነው።
ሶሱም
ሶሱ ደግሞ እንደ taste ሽ የፈለግሽው አዎ እሱ ብቻ ሳይሆን በፈለግሽው አይነት ሶስ ሰርተሽ መመገብ ይቻላል።
ለፓስታም እንደምንሰራው አይነት ሶስ ነው። እዚህ ላይ አሳ ምንም መጠቀም እንችላለን።
ይቻላል። አዎ የቅድም peanut sauce ም መጠቀም ይቻላል።
Peanut sauce
Beans
ፉል ብለን የምንጠራው አይነት ምግብ ቃና አለ አይደለ?
አዎ እንደ አዎ ያው beans የዛዘው አይደለ እንደ ሶስ አድርገሽ
ቆንጆ ነው። ይሄም ቆንጆ ነው። በምን በምን ሰዓት ናቸው እነዚህ ምግቦች የምንመገባቸው? ቁርስ ላይም ይቻላል፣ ምሳ ላይም ይቻላል። እንዴት ነው?
ምሳ ሰዓት ላይ በብዛት በተለይ ገንፎ በብዛት ምሳ ሰዓት ላይ ነው የሚበላው።
በብዛት ምሳ ሰዓት ላይ፣
Grill fish grill የሆኑ ነገሮች ደግሞ ከሰላጣ ጋር vegetable ጋር ማታ።
ማታ ላይ ይችኛዋን ስቀምሳት ፉል ትዝ አለኝና ለቁርስ ይሆናል ወይ ልልሽ ነው።
ያው beans ስለሆነ ይቻላል መብላት ይቻላል ጠዋት። አሁን ደግሞ በጣም ጠቃሚ የሆነና መበላት ያለበት ሰላጣ ከአሳው ጋር አድርገሽ ሞክሪ።
እሺ።
ያው vegetable
የሰላጣ አፍቃሪ ነኝ።
አፍቃሪ ነሽ? Okay። እኔ ደግሞ ብዙ አይደለሁም ስጋ ምናምን ካልሆነ በስተቀር። ስለዚህ እሱ
ስጋ ከሌለ አይመችሽም?
ስጋ በሊታ ነኝ መሰለኝ። ሰውነቴ አይመሰክርም።
እውነት ነው፣ ያስታውቃል።
Okay። አሳውን ደግሞ እንደዚህ ቆይ ቅመሽ። ቆንጆ።
ውስጡ በጣም soft ነው። ቆንጆ ነው በጣም።
አዎ፣ ይሄ በዘይት አይደለም የተጠበሰው። ያው
አዎ፣ ለዛ ነው ምጥጥ ብሏል፣ ግን ቆንጆ ነው። በቃ ይጣፍጣል። ተመልካቾቻችን እንግዲህ በዛሬ የእፍታ ፕሮግራማችን በታምታም አኒሆ Grill House ውስጥ የነበረን ቆይታ ይሄን ይመስል ነበር። ከጅምሩ እንግዲህ ስትከታተሉ እንደቆያችሁት ከማብሰሉ አንስቶ ምግቡን እስከ መቅመስ ድረስ አብራችሁን ነበራችሁ። እንግዲህ ምግቡን ከቀመስኩ በኋላ ያለኝንም አስተያየት ተመልክታችኋል። እንደፈራሁት አይደለም። አዲስ ነገር ስንሞክር ሁላችንም እንደምንፈራው እኔም ዛሬ ፈርቼ ነበር እውነት ለመናገር። ከቀመስኩት በኋላ ግን በጣም ጣፍጦኝ ተመችቶኝ ይሄው እንግዲህ እናንተንም ተሰናብቼ መብላቴን ማቆም እየመሰለኝ አይደለም እና ከወዲሁ እነሱን እንሰናበትና እኛ ምግባችንን መብላት እንቀጥል አይደለ?
Okay።
እንደኔ መታችሁ ምግቡን ማጣጣም መቅመስ የምትፈልጉ ደግሞ ከስር በምትመለከቱት አድራሻቸው ተገኝታችሁ መቅመስ ትችላላችሁ። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።